ስልኬን ስከፍተው የሚመጣው ጽሁፍ ሁሉ አቤት አቤት፣ ስዕሉ ሁሉ አቤት አቤት አቤት! የዘንድሮ ሰው እንደው እዚህ ላይ ተጥዳችሁ ነው ያላችሁ። ሰርተው አይበሉ ነው እንዴ?
እንዴት አደሩ ማማዬ?
አስቱዬ?
ወይዬ።
ወሳኝ ሰዓት መጣሽ እናቴ። ነይ እስቲ።
ደህና አድረዋል?
ነይ እናቴ፣ ነይ እስቲ እዚህ ቁጭ በይ።
ሰላም ነው?
እንዴት አደርሽ?
እንዴት ኖት?
ደህና ሰነበትሽ?
ደህና ሰነበትኩ። ብርዱን አልቻልኩትም።
ኧረ አፈር ልብላ። አይዞሽ፣ አይብረድሽ። አሁን እንዳይበርድሽ እናደርጋለን። የሆነ ነገር እንጠቀማለን።
እውነት? እሰይ፣ ኧረ ከብርድስ ልገላገል።
አይደል?
አዎ፣ ደህና ነዎት?
አይዞሽ ሙጭ። ለዚህ ለአንቺማ ካልሆን ትርንጎ አይደለሁም።
አፈር ልብላ። እርሶ እኮ ለእኔ ሁልጊዜ እንደሆኑኝ እኮ ነው። አመሰግና ምን እንደሆነ ባላውቀው ይሁን
አዎ፣ ግድ የለም እሱ መጨረሻ ውጤቱ ላይ
አዎ፣ ለእኔ መልካም ነገር ነው እርሶ የሚያስቡት።
አዎ እናቴ፣ እሱ ያስ ደህና ነኝ።
ደህና ነዎት እማዬ? እንዴት ኖት?
ደህና ነኝ፣ ደህና ነኝ እናቴ።
እርሶ አልበረዶትም?
አይ እኔ ሳይበርደኝ ጨረስኩ እኮ፣ የብርዱን ዘመን ጨረስኩ። ስሚ እንጂ አስቱዬ፣ እንዲያው ለአንገብጋቢ ጉዳይ ነበር ፈልጌሽ ነበር።
ወይ እናቴ።
እንኳን መጣሽ።
እኔ እሰይ፣ ምን በቃ ይንገሩኛ፣ ምን ችግር አለው?
ይኸውልሽ አንድ ስራ እንደው መስራት አስቤ ያንቺ እርዳታ ነው የሚያስፈልገኝ።
እንዴ? አይ ማማ፣ ሱፐር ማርኬት ለመክፈት አሰቡ እንዴ?
አሁን ወጣኝ ወጣኝ አልኩ። አሁን እንደዚህ አይነት ንግግር ተናገርኩ። አንቺ ቆርጦ በጥስ ከየት ነው አምጥተሽ የምትቀጥዩ? አሁን ሱፐር ማርኬት አልኩኝ ተናገርኩኝ።
እንዴ ከጉሊት እኮ ሱፐር ማርኬት አልሸሹም ዞር አሉ ነው። እንደውም እኮ በፀሐይ ከመቃጠል ይሻሎታል።
እንደው አንቺ ግን መስማት የምትፈልጊውን ነገር ብቻ ነው መርጠሽ ምትሰሚ። እኔ አሁን ሱፐር ማርኬት የሚል ነገር ወጣኝ ተናገርኩ። ሌላ ስራም እንደውም የሆነ ነገር መስራት ፈልጌ ነው።
እኮ ንገሩኛ። እንዴ አንጀቴን በሉኝ እኮ። ወይ ደግሞ የሚበላ ነገር ስጡኝ።
ኧረ እንዲያው ጎተራ ምግቡ የት ሄድብሻል? መጀመሪያ የምናገረውን ስሚ።
እሺ ቆይ ልስማዎት። ምንድን ነው?
እኔማ እንግዲህ እኔን የሚመጥን እኔ ጋር ስታንዳርድ ያለው ስራ አውጥቼ አውርጄ አንድ ስራ መስራት አስቤያለሁ።
ይሄ እኮ ንገሩኛ።
እንግዲህ አስቱዬ፣ ያው እንግዲህ የሰፈሩ ሽማግሌ፣ አስታራቂ፣ አስማሚ፣ መካሪ እንደሆንኩ ታውቂያለሽ።
መጠርጠሩ ስማማ፣ ይሄ እኮ ግልጽ ነው።
እንግዲህ ይኸውልሽ አስቱዬ፣ ይሄን የማማከር ልምዴን ደግሞ ወደ ገንዘብ ለመቀየር ወደ ስራ ለመቀየር አስቤያለሁ።
እንዴ ምን አይነት ስራ?
አዎ ያሰብኩት ስራ ምንድን ነው መሰለሽ? ትዳር አገናኝና አማካሪ ማለት ነው።
ቆይ ማማ፣ እኔ እና እርሶ ግን ወዳጅ አይደለን? እንዴት እንደዚህ አይነት ስራ ይሰሩኛል?
አንቺ እንባ እኮ የለሽም፣ እንባ የለሽም። በእውነት no እምባ አስቱዬ፣ no እምባ። እንባ ጠባቂ የሚባል አለ አይደል? አንቺ በእውነት እንባሽን አስጠብቀሻል በባዶ። አሁን ሰው እንኳን ይህ ብሎና ሌላ ቢሆን ዘንድሮ ህዝቡ ሁሉ እያለቀሰ ነው ያለ። በደረቋ እኔ ጋር መጠሽ አለቀሽ አልቅሽ አሳምረሽ አልቅሽ ምንም ባለሽና አሁን ምኑ ነው እንደዚህ የሚያደርግሽ?
ቆይ እኔ ትዳር እንደሌለኝ አውቀው አይደል ትዳር አገናኛለሁ ብለው የሚቀልዱብኝ? እንዴ የለም እኮ።
ማን ነው ትዳር ያጣው? አንቺ ሀጣሽን በራስሽ ጥፋት ነው፣ ጥጋብሽ ነው። አቤት ግፍሽ፣ አቤት ግፍሽ! ያሰጠርጊ አሁን ስንት ጊዜ ነው አግቢኝ ወድጄሻለሁ እያለ በቤትሽ ሲመላለስ የከረመው።
እንዴ ቱ ያንን ሁለት የግራ እግር እንዴት ብዬ ነው እኔ እሱን የማገባው? አላገባም።
ቦጋለስ ቢሆን ይሄ ባለ ወፍጮ ቤቱ እ መልክ መልክ ከቁመት ቁመት ሀብት አለው። እኛም ቢሆን ምን አለ አንቺ እንዲሁ ትንሹንም ትልቁንም ጤፍ እየላክን በዱቤ እያመጣን ብንበላ እ ምን አረገ ብለሽ ነው አሁን እሱንም አለግባ ቦጋለን ስትይ አይደል የነበርሽ? ይኸው አሁን ብቻሽን ያስቀረሽ ሌላ ነገር አይደለም፣ የጥጋብ ነው። በእውነት ግፍ ሰርተሻል። እሷ ምን ሆነ ልትይ ነው?
አሁንማ እድሜ ደርሶ ቆንጆ ሸበላውን ወንዳ ወንዱን መርጠው ይድሩልኛል።
እሱን ችግርም ኋላ አብረን እናያለን። ይኸውልሽ እኔ አሁን ይሄን ስራ ለመጀመር promotion ምናምን ማድረግ አያስፈልገኝም። ያንቺ አፍ promotion ነው። ሄደሽ መንደሩ ንስንስ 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 እማማ ትዳር አማካሪ አዲስ ድርጅት ከፍተዋል እያልሽ ዙሪ። ቤትዬ ደግሞ መጣለች። እንግዲህ የሚለጣጠፈውን ሁሉ እንለጣጥፋለን።
እኮ መጀመሪያ ልብላ እንዲሆን አፌ የማደርገው የምበላው ነገር ስጡኝ። በባዶ ሆዴ ነው እንዴ?
ምን ነው አንቺ ሆድሽ ጋር ልትሞች ነው እንዴ? ኧረ እንደው አንቺስ እንደው የተራበ አንበሳ ይብላሽ።
ሬዲያ ነገር ስንት ምግብ ምግብ ትላለች አስር።
ወይኔ ማማ፣ እኔ ግን ይህ ስራ እንደዚህ በአጭር ጊዜ ውስጥ ትርፋማ ይሆናል ብዬ አስቤ አላውቅም ነበር። ደስ ሲል በጣም።
ምን ነው አስቱ፣ ምን ነው ትከሻ ተለካካን እኮ። እኔ ትርንጎ እኮ ነኝ። እኔ እኮ እንዳንቺ ምግብ ብቻ አይደለም አስበው፣ idea አለ። ፈረንጅ idea ይላል። Idea አለ።
እኔስ ቢሆን idea አላመጣሁም እንዴ?
የለሽም፣ የለሽም። አንቺ ምግብና ወሬ ብቻ ነው የምታውቂ። ተይ እንጂ ምን አይ አይ አይ፣ አፍሽን አታንቀሳቅሽ። ተይ። እኔ አንቺ ጋር ይኸውልሽ ቡና ተጣጥቼ ከሆነ ልትንቂኝ ትችያለሽ። ለድርጅቴ ስትይ አክብሪኝ። በቃ እኔ አሁን እዚህ በኋላ ድርጅት የመሰረትኩ ሰው ነኝ።
ይሁንሎት። ቆይ ነው የምሉት እማማ፣ የቅድሙ ልጅ ምን ሆነ ነው እንደዛ እየተነፋረቀ የወጣው እንዴ? ወንድ ልጅ አይደል እንዴ? ኮስተር ቆፍጠን አይልም እንዴ? ምን ይዝረከረካል? ዝርክርክ።
እሱማ ምን ያርግ ብለሽ ነው? ወዶ መሰለሽ እንዴ የሚያለቅሰው?
እንዴ? እና ማን አስገደደው?
በፍቅር ተገረፍኩ፣ የፍቅር ረሃብ ገደለኝ፣ አፍቅሬም ተፈቅሬም ካላወቅኩ 10 ዓመት ሞላኝ ብሎ እንዲሁ እንዲሁ ደግሞ ትንሽ አልቅሶ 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 እንባውን ጭርስ ሲያደርግ ማማ አለኝ። ውይ አቤት እናት አለ ምን ነው ስለው እንባ ያለቀ ሮ ታዲያ ምን ላድርግ እናት አለ እንደ ምግብ takeaway አድርጌ አላስመጣልህ ምን ይሻላል ታዲያ አልኩት። በቃ እንባዬ ስላለቀ ለዛሬው በዚህ አብቃ፣ ሌላ ቀን እንባ ሲኖረኝ መጥቼ ደግሞ አለቅሳለሁ ብሎ ተነስቶ ሄደ። ስንት ጉድ አለ እኮ መሰልሽ።
ምን 10 ዓመት ሙሉ አፍቅሮም በሴት ተፈቅሮም አያውቅም?
ምን ሆነሻል አስቱዬ ስነግርሽ ልጁ በፍቅር ድርቅ ተመቷል እኮ ነው የምልሽ።
እና ምን ተሻለው ታዲያ? እንዴ ምንም አይነት መፍትሄ ሳይሰጡት ሸኙት እንዴ?
ማ እኔ ትርንጎ እንዲህ እያለቀሰ ዝም ምል ይመስልሻል እንዴ? እኔም እኮ የወንድ ልጅ እናት እኮ ነኝ።
እሺ እኮ ምን አደረጉለት ታዲያ?
እቺ ታች ሰፈር ያለችውን ሄለንን አወቅሻት? አንድ እዚህ ቂጤን አጥቤ አስጥቼ ተሰረቅኩ ብላ ው ብላ እሪ ያለችው ሴት እንዴ! እንዲያው እኮ ለካ አዳሜ አንድ አይነት። እኔ እኮ አሁን ሴቱ ሳየው አንድ አይነት ከኋላው አንድ አይነት አንድ ዘንድሮ ሲወለድ ደልደል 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 ብሎ ነው ሴቱ የሚወለድ እያልኩ ለካ እና ጅሪ ተሱቅ ላፍ እያረጉ ነው። ለካ አጥባ አስትተዋለች። ያቺ እንደሷ ምጥጥ ያለች ጎረቤቷ ላጥ አርጋ ይዛ ወስዳለች። ለካ እሷን አወቅሻት?
አዎ ሄለንን አወቅኳት።
እሙች እንዲያው ሳገኛት ሄልዬ ደህና ነሽ ስላት አለሁ ምን እሆናለሁ የፍቅር ራብና የፍቅር ድርቅ መከራ እያበላኝ እያለች ነበረ። እሷ ጋር አገናኘሁት።
እንዴ ቆይ ካገናኟቸው በኋላስ?
ይህማ ምን ጥያቄ አለው? እንግዲህ ረሀብተኛ ለረሀብተኛ ሲገናኙ እዛው ይመጋገቧ። Finishing ን እነሱ ይጨርሱ። አስቶ ከአንጀትሽ ነው የሳቅሽ። ሙች እኔ እኮ የውሸት ስትስቂ አውቅሻለሁ። ሽሽሽሽሽ ያልሽ እኮ ከአንጀትሽ ሳቂ ሙች አስቱ። እንደው እኮ ወይ ማሾፍ ይሁንሽ። መድኃኒዓለም እንዴት ያለው ደግሞ መጣብኝ እናንተ ዛሬ። ኧረ ጉድ እኮ ነው። ይሄ ትዳር አፈላላጊ የሚባለው እኮ እናንተ ባያሳየኝ ሰው የለም። ከዚህ ፊቱ ላይ ነበር ኮንዶሚኒየም መገንባት ማለት የ real estate። በእውነት ማነው የኔ ወንድም? ስማ እናቴ፣ አንተ ካርድ አወጣ እንዴ?
ወይ ወይ ማማ ረስቶኝ እንዴ? ደንበኛ እኮ ነኝ።
ማ እኔ ጋ? ኧረ ኧረ እኔ ይህን ፊት እናት አለም አለ ዛሬ አይቼው አላውቅም። ደግሜው አውቃለሁ እ
ይህን ፊት እኮ ሳልቀይር ለ25 ዓመት ተጠቅሜበታለሁ።
ኧረ ለነገሩ ተወው፣ ፊትህም ያስታውቃል። አዎ።
ይኸውልዎት ስሜ የማታ ጮራ ፀሐይ ይባላል።
የማታ ጮራ ፀሐይ እንዴ? አመቼ ጀምሮ ነው በማታ ጮራና ፀሐይ የሚወጣው?
ይኸውልዎት ምን መሰሎት፣ ስሜ ታሪክ ያመጣጡ በጣም ረጅም ነው። ልክ እናቴ እኔን ለመውለድ ስታምጥ ማታ ነበረ። ከእናቴ ሆድ ስወጣ ደግሞ ጮራ ፀሐይ ወጣ። ለዛ ነው የማታ ጮራ ፀሐይ ያሉ።
ስማ አንተ፣ የማታ ጮራ ፀሐይ የሚባል የትም ሀገር ተሰምቶም ታይቶም አይታወቅም።
ታይቶ አለመታወቁ አይደል እንደ ይህን ስም ያሰጠኝ። በነገራችን ላይ በ20 ዓመት አንዴ ነው የሚወጣው።
ማን ነው ያለው?
ሶቅራጠስ ነው ያለው።
ሰቁጥሮስ? ሰቁጥሮስ ደግሞ ማን ነው? እኛ ሰፈር ያለ ሰው ነው? የኔ ጌታ፣ እኔ ስለ ስምህ አይመለከተኝም። አሁን በሽታህን ንገረኝ።
ችግሬማ ማታ ማታ ነው።
መከራዬን። ኧረ እባክህ ስለ መድኃኒዓለም ከማታ አውጣ።
እንዴት ብዬ ልውጣ? ቀን ቀን በሚስቴ ፍቅር ወድቃለሁ። ማታ ማታ ደግሞ ሚስቴን በመጥላት ፍቅር ወድቃለሁ።
አንተ ምን አይነት በሽታ ነው የያዘ? ኧረ በስመ አብ፣ ይሄማ ይለያል ደግሞ።
እስቲ አክሙኝ፣ ምን ይሻለኛል?
ይኸውልህ እናት አለም፣ ለአንተ የስነ ልቦና ምክር ነው የሚያስፈልግ።
እኮ ስጡኛ።
አንሰጥም እናት አለም።
ጨርሳችሁ ነው አይደለ?
የለህማ። አንተ እኮ ስነ ልቦና አልባ ሰው ነህ።
ጠርጥሬ ነበር። የእኛ ሰፈር ሌቦች እንኳን ስነ ልቦና ስነ ምግባር ይሰርቃሉ።
ይኸውልህ እናቴ አትጨቃጨቀኝ። ለማንኛውም መጽሐፍ አዝልሃለሁ።
እንዴ መጽሐፍ ልታስጡኝ ነው?
አረ ምን አይነት ሰው ነህ? ከመቼ ወዲህ ነው ደግሞ መጽሐፍ የሚዋጠው? ይኸውልህ ከመተኛት በፊት 10 ገጽ አንብበህ ትተኛለህ።
አይ እኔ ማታ ማታ አይመቸኝም።
ለምንድን ነው የማይመችህ?
ሚስቴን ስለምደበድባት አይመቸኝም።
እንዴ ኧረ ጉድ እኮ ነው።
ግራ ተጋብተው ከመጡ ግራ ጎኖትን ይዘው ይመለሳሉ። ልክ እንደኔ ማለት ነው። በፍቅር ረሀብ ተይዞ ከመጣ የፍቅር ቁምጣ፣ የምግብ እንጂ የፍቅር ቁምጣ አለ እንዴ? ሶስት ቀልደኛ ነው። ወይኔ።
እንዳተኛ እንዳተኛ፣ ተነስተህ ውጣ። በቃ ውጣ፣ ጨረስክ።
ሚስት ሲያገኙ ግን አደራ ይጥሩ።
እንዴ ሂድ እናቴ፣ አንተማ ብዙ ነው እንጂ ማጋባ። ሂድ ውጣ እናት።
እሺ እሺ።
ኧረ ይሄ ስራ ያዋጣ ምን ልሙትላችሁ። ስንቱ እብድ ነው እንደው የሚመጣብኝ ደግሞ። ሚስቴን ስደበድብ አድራለሁ አይመቸኝም ብሎ እንደገና ደግሞ ሚስት ሲያገኙ እንዴ ወይ ጉድ አለች አበሩ። ወይ ጉድ! አሁን ይሄ ሁሉ ሰው ይሄ ወንድና ሴት አላገባም። እኔ ከየት አምጥቼ ነው እናንተን ሁሉ ምድረው? ኧረ አልችልም እናት አልችልም። እኔ እንደው መቼም ልሞክር ብዬ ነው እንጂ እናንተ ይሄ ሁሉ ሰው ኧረ ከየት እራሱ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እንዳትወድቂ እናት አለ።
ምነው አትጠቀም? አንቺማ ደህና ሰው አልነበርሽም እንዴ? ምን ሆነሽ ነው?
ስሜ አትጠገብ አይደለም፣ አስቀይሬዋለሁ።
እ? አስቀይሬያለሁ? ማን ብለሽ አስቀየርሽ?
ከዛሬ ጀምሮ ሜሪ ነው ስሜ።
ተይ እንጂ እናት አለ፣ ካትጠገብ በአንድ ጊዜ ወደ ሜሪ ይከብዳል እኮ እንዴ። Step by step by step step የሚባል ነገር እኮ አለ።
እኔ ለተሸከምኩት እርሶ ለምን ይከብዶታል?
አይ፣ ካትጠገብ በአንድ ጊዜ ወደ ሜሪ ከምትሄጂ ቀለል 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 ያሉ ስሞች እኮ አሉ። እንዴ፣ አንዱን አትመርጭም ነበር እናት አለ?
አልገባኝም። እርሶ ትዳር ማማከር ነው ስም ማማከር ነው ያዙ?
ያው እኮ ነው፣ ልዩነት እኮ የለውም። አሁን ለምሳሌ ካስኮ ወደ ኮዬ ፈጬ ቀጥታ ታክሲ አለ እንዴ? የለም። አሁን ለምንድን ነው የመጣሽው?
በጣም እንዳዘንኩቦ ልነግሮት ነው የመጣው።
ምን ሆንሽብኝ? አትጠቀም ማለቴ ሜሪዬ፣ ምን ሆንሽ?
እኔ እርሶን አምኜ ጥሩ የፍቅር ልብ እንሰጥሻለን ስትሉኝ እሺ ብዬ መጥቼ ያለኝን ቀልቤ እንደው ገንዘቤን በላችሁ። አሁን ሕግ ፊት ሳልገትራችሁ ገንዘቤን አስመልሳለሁ።
ከማስመለስሽ በፊት መጀመሪያ እንደማመጥ።
እኔ አልደማመጥም። አስመልሳለሁ፣ አስመልሳለሁ።
ዴ ማስመለስ ከፈለግሽ ሂጂና ሽንት ቤት አስመልሽ። ይሄ እኮ መኖሪያ ቤት ነው። ዝም ብለሽ ትገነፍያለሽ እንዴ?
ገና ገነፍላለሁ። ገንዘቤን ካልመለሳችሁልኝ ዓለም ላይ ያልታየ አገነፋፈል ነው ምገነፍል።
አላወቅሽማ። ስሚ፣ እኛ እኮ ስንቱን የጭካኔ ልብ ወደ ፍቅር እያባበልን የመለስን ሰዎች እኮ ነን።
አልገባኝም፣ እንዲገባኝም አልፈልግም። ልቤ መልሱልኝ፣ ብሬ መልሱልኝ።
አሃ፣ ያዘዝንልሽን መድኃኒት አልወሰድሽም ማለት ነው።
እሱን ወስጃለሁ። በዚህ አታሳቡ።
ፍቅር እስከ ትዳር የሚለውን መጽሐፍ ወይ አላነበብሽውም ወይ ደግሞ ጀምረሽ ትተሽዋል ማለት ነው።
ፍቅር እስከ መቃብር የሚለውን መጽሐፍ ነው በደንብ አንብቤዋለሁ።
ምን? ፍቅር እስከ መቃብር? ማን ነው እሱን ያዘዘልሽ?
እንደው ማን ነበረች የስራ ባልደረባዎት? አስቱካ አስቱ ማስቲካ፣ እሷ ናት ያዘዘችልኝ። ፍቅር እስከ መቃብርን ገዝተሽ በየ10 ደቂቃ ልዩነት አንብቢ አለችኝ። እኔ ደግሞ እንዲሻለኝ ብዬ በየ5 ደቂቃው ልዩነት አነበብኩ። ይኸው ከዛ በኋላ የፍቅር ድርቅ መጥቶኝ ቁጭ አልኩ።
I am sorry, I am sorry, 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 because የሕክምና ስህተት ተፈጥሯል። ምንም ማድረግ አይቻልም። በቃ። አሎ፣ አቤት። አዎ፣ እማማ የትዳር አማካሪ ድርጅት እ አሃ፣ የማይጠጣ፣ እሺ፣ የማይሰክር፣ አምሽቶ የማይገባ፣ የሚንከባከብ፣ ሰርቶ የሚያበላ እንደዛ አይነት ባል ነው የፈለግሽ? እናት አለም፣ እሱንማ ካገኘሽ ለእኔ ያገናኝኝ፣ እኔ ራሴ እፈልገዋለሁ። አጎዛ አሁን እንደዚህ አይነት ባል ይገኛል በዚህ ዘመን? ሂጂ ወደዛ እንዳትደውይ ወረኛ። ምን ትላለች እንዴ? ምን ትላለች? ኧረ እንዲያው መከራ በላው እኮ እናንተ። አሎ፣ አቤት። እማማ የትዳር አማካሪና አገናኝ። አዎ እኔ ነኝ፣ እኔ ነኝ፣ በራሷ ራሷ እኔ ነኝ እናትዬ። እ ምንድን? አሃ፣ የፈረንጅ ሚስት። አሁን በግል እንዲያው ለጊዜው ይኸውልህ በእጃችን ያለ የፈረንጅ ሳይሆን ቻይናና ህንድ ነው ያለ። ቻይናዋ አይደለም፣ አይደለም፣ ይቅርብህ እናት አለም። ስማ፣ እንደ ኢትዮጵያ ሚስት መስሏህ ደግሞ ተነስተህ ማታለው ስትል አርግፋ አርግፋ ገላ ብትሄድ እኔን በስተርጅና ከርቸሌ ለመክተት፣ ኧረ እናቴ እኔ የሚታረም ባህር የለኝም። ማረሚያ ምናምን የሚባል በል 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 ዝጋ፣ ሂድ አንተ ወደዛ። የት ታውቀኛለህና ወረኛ ደግሞ ዘሎ ከፈ ሂድ። እኔ ስሰዳደብ ለዋል እንዴ ስራ የስድ ኧረ የት አባቱ ደግሞ አንቺን ብሎ አገናኝ ላይ ቆይ የት አባ።
እሺ፣ ለመሆኑ ስም ማን ነው?
አካኪ ዘራፍ።
ኧረ ጉድ ነው። እኔ መች ፎክር አልኩ? እኔ የጠየቅኩ ስምህን ነው።
አልፎከርኩም፣ ስሜ ነው። ስም መሰረታዊ ነገር ነው።
እሺ፣ ለመሆኑ ምንህን አሞህ ነው የመጣኸው?
ኧረ እኔ አልታመምኩም።
እና ለምን መጣ?
እሷን ለማሳከም ነው የመጣሁት።
ቆይ እሷ ከታመመች ለምን እሷ አትመጣም? አንተ ምን ታደርጋለህ? እሷ አትበቃም እንዴ?
አትበቃም። ችግሩ እኮ የጋራ ነው።
አሃ፣ ባሏ ነህ?
ባሏ አይደለሁም፣ ተቀያሪ ባሏ ነኝ።
ጎሽ bench ነሃ። ስማ፣ እኔ ተቀያሪ ተጫዋች እንጂ ተቀያሪ ባል አይቼም አላውቅም። እንደሱም አለ።
ተቀያሪ ባል ማለት ባሏ በሌለበት እየመጡ አጫውታል።
ኧረ ታጫውታለህ። ጎሽ ጎበዝ። ለመሆኑ ምንድን ነው የምታጫውታችሁ?
ችግሩማ እሱ ከልቡ ያፈቅረኛል፣ የእኔ ልብ ግን ከልቡ ጋር ሊገናኝ አልቻለም።
እንዴ ለምን አልተገናኘም?
የእኔ ልቤም ቀልቤም ቀለቤም ያለው ከቋሚ ባሌ ጋር ነው።
ኧረ እንደዛ ነው ወይ? ዘጠነኛው ሺ።
ችግሩ ምን ሆነና የእኔ ልብ የእሷ ልብ ውስጥ አልገባል እንጂ።
አሃ፣ no connection ነው ወይስ እሷ እምቢ አለች?
አላለች። የዋና ባሏ ልብ ገብቶ ቦታ ዘጋ እንጂ።
ጎሽ full አለ። አሃ ዘጋ። እንዴ ታዲያ ቆይ እኔ ምን ላድርግላችሁ?
የእሱን ልብ አውጥተሽ የእኔን ልብ ክተችልኝ።
አይ አይ፣ እንደዛም አልችልም። እንደዛም ህጉም የሙያ ስነ ምግባርም አይፈቅድም። እንደዛ አይቻልም፣ አይደረግም።
እችን ይወዳል አካኪ ዘራፍ። ህጉ ምን አገባው?
በቃ እንደውም እናንተ ሂዱልኝ በቃ።
ባንሄድስ?
አትሂዷ። ለምን እንደ ፖል ተገተራችሁ አትሉም? ጉዳይ ነው። እኔ አስቶ ማስቲካ ነው ሄደው የለ ተገተረሽ ወይ?
ኧረ ሞጭ ሞጨሽ ጨረስሽ?
Famous ሆነሻል።
ምን ሆነሻል አልሽኝ?
ታዋቂ ሆነሻል። ፌስቡክ ላይ ስለ አንቺ አዲሱ ስራ ነው የሚወራው። ብዙ ሰዎች አንቺ ጋር ሊመጡ ተመዝግበዋል። አየሻቸው?
አቤት አቤት፣ ይሄ ሁሉ ሰው ያላገባ ነው። ውህ ውህ፣ ሰው ሁሉ በትዳር ራብ ሞቶ የለ እናቴ። ግድ የለም እኔ አጠግበዋለሁ። ግድ የለም።
አዎ ማሚዬ፣ በቃ ሀብታም ሆነ።
አሎ፣ አዎ ነኝ። እ ለ interview ከየት? ማን? ቢቢሲ? እሺ እሺ፣ ኧረ እመጣለሁ። እሺ እሺ። ቢቢሲ ለ interview ጠራኝ። መታወቅ ማለት ይሄ አይደል እንዴ? ገና አልጀዚራ ሁሉ ይጠራኛል። ገና ቆይ ሲኤንኤን የሚባለው ሁሉ ነው የሚጠራኝ። በሁሉም ሳልቀርብ አልቀርም። እኔ አንቺ እናት። የት አለ መኪናው? የት አለ ብሩ? ብሩ መኪናው አልኩ እኮ መኪናው የት አለ? መኪናው መኪናው።
ስለምን ብር ነው የምታወሪው?
ምንድን ነው? ምን ሆኖ ነው ማማ?
ምንድን ነው እ ምን አልኩኝ?
እንዴ ምን ያላሉት አለ? አይ መጨረሻ።
ለምንድን ነው የረጫችሁኝ?
ማሚዬ ስለምን ብር ነው የምታወሪው?
እንዲህ መኪና ይላሉ፣ ብር ይላሉ። ምን የማይጠሩት ነገር አለ እንዴ?
ምን አገባችሁ?
እኔን ወዳጄ።
ዝም በይ። እሰይ። አሁን እዚህ ሀገር እንግዲህ በነፃ የሚበላ ፌንትና እንቅልፍ ነው ያለን እረፍት፣ ሌላ ነገር የለንም። በገዛ እንቅልፌ ምን አገባችሁ? ተኝቼ እንኳን መልካም መልካም ነገር እንዳላይ እናንተ እያላችሁ እንዴት ብዬ ሂድ ወዲያ ዞር በይ። ነይ ውጪ አንቺ፣ ነይ ውጪ። አይ! ሌባ ሁሉ አቋረጡኝ። ደህና ደህና ቦታ ላይ የነበርኩትን አሁን ደግሞ ትለኛለች። እስቲ እንደገና ውሰደኝ። ኧረ እንዴት አይነቱ ነገር ላይ ተመለስኩኝ። አቤት ያየሁት ብር፣ አቤት ያየሁት መኪና። ኧረ